የህንድ ሳምቡሳ ነው ዛሬ የምንሰራው። ለመስራት የሚያስፈልገን ፍርኖ ዱቄት፣ ቢጫው የምግብ color፣ yellow food color፣ ጥቁር አዝሙድ፣ ትንሽ ጨው ያስፈልገናል። የፍርኖ ዱቄትና የውሃው መጠን እናንተ ናችሁ የምትወስኑት፣ ችግር የለውም። የፈለጋችሁትን ያክል መጠቀም ትችላላችሁ ማለት ነው። እናቦካለን፣ ከድነን ሸፍነን እናስቀምጠዋለን ከ30 ደቂቃ ያላነሰ ማለት ነው። ባስቀመጥነው ቁጥር ቆንጆ ነው የሚሆነው። እዚህ ጋር ፍርኖ ዱቄትና ውሃ እንበጠብጣለን ለማጣበቂያ፣ ላላ ያለ ያልቀጠነ ያልወፈረ ድንች ልጠን በደቃቁ በምንፈልገው መጠን እንከትፋለን። አነስ አድርገን ውሃ እናፈላለን፣ ጨው እናረጋለን። ሽንኩርት፣ ቃሪያ እንከትፋለን አንድ ላይ። የፈረንጅ ቃሪያ በ color ትፈልጉ ባላንዱን color ኡን መጠቀም ትችላላችሁ። በምንሰራበት ድስት ዘይት፣ ጎመን ዘር بذور خردل ይባላል። Mustard የሚሰራበት በዚህ ነው። ጎመን ዘር ትንሽ እሳት ከነካው በኋላ ከዘይቱ ጋር የካሪ ቅጠል እናደርጋለን። ጎመን ዘር፣ ዘይትና የካሪ ቅጠል እናምሳለን። ቅድም ቀይ ሽንኩርቱ ነጣ ያለ የሆነ ቀይ ሽንኩርት ነው። ከቃሪያው ጋር ከሚያቃጥለው ቃሪያ ጋር ከተፍኩት አንድ ላይ ማለት ነው። ደቅቅ አድርጋችሁ ከተፉት። መክተፊያ ማሽን ከሌለ በማሽን የከተፍኩትኝ። بصل أخضر ም መጠቀም ትችላላችሁ። بصل أخضر ማለት አረንጓዴው ሽንኩርት ማለት ነው። ቢጫው የምግብ color እርድ ከሌላችሁ ትንሽ ሳታበዙ መጠቀም ትችላላችሁ። እኔ እርድ ነው ያረኩበት። እዚህ ጋር የፈረንጅ ቃሪያ فلفل بارد ያረኩበት ملون፣ ትንሽ ጨው አረኩኝ። ከፈለጋችሁ ቅመም ማድረግ ከሙን ብቻ፣ ከዛ ውጪ ሌላ ምንም ቅመም አታርጉበት። ምክንያቱም የምንፈልገው የክርድሉን ጣዕም ነው፣ የጎመን ዘሩን ጣዕም። የጎመን ዘሩ ጣዕም አይረብሽም፣ በጣም አሪፍ ነው። ገንፈል ያደረግነውን ድንች ቅዝቅዝ ሲል እዚህ ጋር መተን ከምናቁላላው ጋር እናዋህዳለን። ካልቀዘቀዘ ድንቹ ትኩስ እንዳጠለላችሁ ካረጋችሁት እዚህ ጋር መቶ ፍርክስክስ ነው የሚልባችሁ። ድንቹን ስናበስል ውሃው ሳይፈላ መጨመር የለብንም። ውሃው ፍልቅልቅ ሲል ድንቹን ጨምሩት። ማለትም የቆራረጥነው መጠኑ ትንንሽ ሆኖ ፍርክስክስ ያላለ መጠኑን ጠብቆ ሀሽ ውስጥ ሳምቡሳ ውስጥ የምንከተው እንዲሆን ማለት ነው። እዚህ ጋር ሀሹ ዝግጁ ሆነ። ብዙ ማቁላላት አያስፈልገንም። ድንቹ ከገባ በኋላ ጋዙን እናጠፋዋለን። ከድነን ያስቀመጥነው ሊጥ አለ የበጠበጥነው የፍርኖ ዱቄትና የውሃ ማጣበቂያ ለሳምቡሳው ቂጣው ማጣበቂያ ማለት ነው። አጠገባችን እናደርጋለን። በሰሃን ዘይትና የአትክልት ቅቤን ያረኩት፣ ዘይት ብቻ መጠቀም ትችላላችሁ። እየቆራረጥን በመጥበሻችን ልክ ይወሰናል የምንቆርጠው ሊጥ ማለት ነው። እኔ መጥበሻ ትንሽ ስለሆነች አንዱ ቂጣ 3 9 ነው የሚወጣው ማለት ነው። ሶስት ነው በክብ በክብ መቆርጠው ማለት ነው። እዚህ ጋር እንደምታዩት ለእኔ ትንሽ እንትን ሳብ እያረኩ ነው የቆረጥኩት። ለምን ብትሉ ስራ ስለሚበዛብኝ ፍሪጅ ውስጥ ነበረ። ከፍሪጅ ስለወጣ ቀዝቃዛ ስለሆነ ነው። ለእናንተ ለማሳየት ቪዲዮ ለመቅረጽ ነው እንጂ በጭራሽ እንዳትጠቀሙ ቀዝቃዛ ማለት ነው። አብክታችሁ ወዲያውኑ መስራቱ ጥሩ ነው። ስራ ሲበዛ እኔ ግማሹን ለሚፈልግ ሰው ሰራና ግማሹን አስቀምጬው ያው በዛውም ለእናንተ ቪዲዮ ለማሳየት እንዲያመቸኝ ብዬ ነው። እንደምታዩት ከቀጠነ ሊጡ በጣም ነው የሚያስቸግራችሁ፣ አይዳመጥላችሁም እየተጣበቀ። ከወፈረ ደግሞ ድርቅ ብሎ ሳምቡሳው ሲበላ ከሽ ከሽ ያለ ቢሆንም ድርቅ ያለ ይሆናል ማለት ነው። ስለዚህ ስታቦኩ የውሃው መጠን ስለማይወሰን የፍርኖ ዱቄቱም እንደዛ በምትፈልጉት ስታዩት ሊጡ ያልቀጠነ ያልወፈረ ቆንጅዬ ሊጥ አብኩ ማለት ነው። እንደምታዩት አንዱ እንዳመጥኩኝ ወደ ጎን አደረግኩኝ። እዛ ጋር በጎድጓዳ ሳህን የአትክልት ቅቤና ዘይት አለኝ። ዘይት ብቻ መጠቀም ትችላላችሁ። ሁለቱ ስትጠቀሙ ደግሞ አሪፍ ነው። ምንም የአትክልቱ ቅቤ ጣዕም አይወጣም ሳምቡሳው ላይ ማለት አሪፍ ነው የሚሆነው። ቀባሁትኝ። የመጀመሪያ የዳመጥኩትን ቀባሁት። ከዛ ሁለተኛ የዳመጥኩትን ወስጄ እደርበዋለሁ። እዛ ጋር መጥበሻውን ጥጄዋለሁ ማለት ነው። ቀስ እያለ እንትን እንዲል እንዲግል መጥበሻው አያችሁት። ሁለተኛውንም ቂጣ ከላይ ቀባሁትኝ። ሶስተኛውን እደርበዋለሁ እንጂ ከላይ መጨረሻ ላይ አልቀባም። አያችሁት። ሶስቱንም ቂጣ አንድ ላይ ካረጋችሁ በኋላ እዚህ ጋር ትዳምጡታላችሁ።
እኔ ብዙ ጊዜ ስለምሰራ አባብዬ ነው እዚህ ጌዳ መጥኩትኝ። ያስቸግራል ማለት ያስቸግራል ስላችሁ ከፍሪጅ ወጣ ስለሆነ አይታዘዝም እንደፈለጋችሁት ማለት ነው። እና ፍሪጅ ውስጥ እንዳታረጉት። እኔ ከስራ ብዛት ነው እንደዛ ያደረኩትኝ። እና ደግሞ እንደዚህ አንዱ ከአንዱ ሲበላልጥባችሁ አስተካክሉት። ለምን በኋላ ላይ ሳምቡሳው ስትቆርጡት እኩል የሆነ ቅርጽ እንዲኖረው ማለት ነው። እንደዚህ እስከቻላችሁበት ድረስ መጥበሻው ልክ መጠናችሁ ባይናችሁ ይመጠን የለ መጥበሻችሁ ምን ያክል እንደሆነ ቂጣውንም ስዳምጡ እንደዛ። መጀመሪያ ግን ማለት ነው ሊጡን ስትቆርጡ በክብ በጣም ትልቅ ከሆነ ውፍር ይልባችኋል የሳምቡሳው ቂጣ። ስለዚህ ለመጀመሪያ ጊዜ ምናልባት እንደምትፈልጉት ላይሆንላችሁ ይችላል። ይህ ማለት ግን አልቻላችሁበትም ማለት ሳይሆን ምን ያህል የቆረጣችሁት ክቡ ሊጥ ምን ያህል መጠን እንደቆረጣችሁ ለሚቀጥለው ስትሰሩ ታስተካክሉታላችሁ ማለት ነው። እንደ መጥበሻችሁ ስለሚወሰን ትልልቅ መጥበሻ ያላችሁ በጣም አሪፍ ነው። ምክንያቱም ሶስቱ ቂጣ አራት ቦታ አምስት ቦታ ቢቆረጥ አስቡት ሲባዛ ስንት እንደሚሆን ማለት ነው። እኔ ይህንን ሶስቱን ቂጣ የተደራረበውን ሊጥ 9 ሳምቡሳ ነው የወጣው ማለት ነው። ጥቁር አዝሙድ በጣም ነው የምወደው እና በጣም አሪፍ ነው። በተለይ በጆብን ኬሪ በጣም ጥቁር አዝሙድ የማይበሉት ልጆቼ እንኳን ይበላሉ ይህንን ሳምቡሳ ማለት ነው። የሚገርማችሁ በጆብን ኬሪ ሰርቼው በጆብን ኬሪ የሰራሁትን link እዚህኛው ቪዲዮ ስር አስቀምጥላችኋለሁ፣ ታዩታላችሁ። ብዙ ሰዎች ወደውታል። ዛሬ ግን ያው በህንዶች ባህላዊ ምግብ አሰራር እና ፍልፍል ሀር የሚባለው ምንድነው የሚባለው የሀበሻ ቃሪያ ያረኩበት ቆንጆ ነው ሲያቃጥል ማለት ነው። አያችሁት እዛ ጋር መጥበሻው ግሏል፣ ግን ያን ያህል እንዲግል አልተውኩትም። ምክንያቱም እዚህ ጋር እየዳመጥኩኝ ስለሆነ ማለት ነው። ስዳመጡ ጥንቃቄ አድርጉ። እንደ ቂጣ ወይ ዝም ብላችሁ ሳይሆን የተጨመዳደደ እንዳይኖረው መሀል ላይ ሲዳመጡ እንደዚህ የሚጨማደድ ከሆነ በኋላ ስትከፍቱት ያስቸግራችኋል ተጣብቆ ማለት ነው። አንድ እጃችሁ እስከሚለምድ ነው እንጂ ምንም አይከብድም። ማብራራላችሁ ግራ እንዳይገባችሁ ነው ስትሰሩት እምቢ ሲላችሁ ማለት ነው። እንግዲህ እዚህ ጋር የምናበስለው እንደሚበላ ቂጣ አይደለም። ምክንያቱም በደንብ ሙሉ ለሙሉ መብሰል የለበትም። እዚህ ጋር የሰራነው ጋዙ ጠፍቶ ቀዝቀዝ ብሏል። ከዛን ከዝበራ fresh ከትፌ ጨመርኩበትኝ። ቂጣውን እዚህ ጋር እገለብጠዋለሁ። አናበስለውም። በጣም በጣም ከበሰለ እንትን አይልላችሁም፣ አይታጠፍላችሁም። አያችሁት? ለብ ለብ ነው የሚደረገው ማለት ነው። አያችሁት? ወዲያውን የገለበጥኩት። ካልበሰለ ደግሞ ማለት ነው ምን ይሆናል? አይከፈትም። ተጠባብቆ ሊጡ ነው ማለት ነው። አለመብሰሉ የሚታወቀው ራሱ ይታያችኋል ሊጡ ማለት ነው። መጀመሪያ ላይ ስዳምጡት የነበረው ይኖረዋል። ከበሰለ ደግሞ ያው እንደዚህ ይከፋፈትላችኋል ማለት ነው። አልከፈትም ካላችሁ ገና ይቀረዋል ማለት ነው። አያችሁት? እንግዲህ ወዲያው ወዲያው ነው እዚህ ጋር ያወጣሁትኝ እያሳየኋችሁ። ይኸው ሶስቱም ተለያየ ማለት ነው። ቅድም አንድ ላይ ደራርበን የዳመጥነው ሊጥ አሁን እንቆርጠዋለን። ትልቅ ቢሆን ኖሮ በጣም አሪፍ ነው። መጥበሻ የለንም ትልቅ ማለት ነው። እና ምዬ እንግዛለሽ ለማለት የፈለኩት ትልቅ ካላችሁ አሪፍ ነው ለማለት ነው። እሺ ሶስት መዳመጥ ከከበዳችሁ ሁለት ሁለት ማድረግ ትችላላችሁ። ሁለት ሁለት ክብ ቆርጣችሁ እኔ ሶስት የዳመጥኩትን እናንተ ሁለት ማድረግ ትችላላችሁ። ይህ ጠርዙን ከፈለጋችሁ መቁረጥ አሊያም አለመቁረጥ ትችላላችሁ። ከቆረጣችሁ ትጥበሱት፣ አትጣሉት። ይሄ ጠርዙ ማለት ነው ከሽ ከሽ የሚለው ነጣጥሉትና ጥብስ አድርጉት። ቆንጆ ነው የሚሆነው፣ ይበላል። አያችሁት እንዴት እንደቆረጥኩትኝ። ከዛን 9 ሆነ ማለት ነው። እንግዲህ 9 ሳምቡሳ ሰራሁኝ። ቅድም ድንቹ ቀዝቅዞ ከዝበራ ያረኩበትን ሀሹ አመጣና እዚህ ጋር እንደገና ደግሞ ውሃና ፍርኖ ዱቄት በጥብጬ ለማጣበቂያ እሱን አጠገብ ያመጣና እንደምታዩት ድንቹን ውስጥ አረጋለሁ ማለት ነው። አያችሁት? በጣም ያምራል።
Color ኡ ራሱ እንዴት እንደሚያምር። እና ፍርኖ ዱቄቱ ላይ ያደረግነው የቢጫው የምግብ color ጥቅሙ ምንድነው? ሳምቡሳው ስትጠብሱት የሚያምር color ይሆናል ማለት ነው። ቆንጆ color ይሆንልናል። በበጠበጥነው ፍርኖ ዱቄትና ውሃ እንቀባዋለን እንደዚህ፣ ከዛ እናጣብቀዋለን። እኔ ለእናንተ ለማሳየት ይሄ በዚህኛው በዘጠኙ አሳያችኋለሁኝ። ቀሪውን እጨርሳለሁ ማለት ነው። ለእናንተ እንዲታያችሁ ያያችሁት ቅርጹን ሶስት ማዕዘን የሆነ ሳምቡሳ ሲበላ ከሽ ከሽ ይላል። አብኩታችሁ ማስቀመጣችሁ የሚጠቅመው ምንድነው? ድርቅ አይልም ሲበላ ማለት ነው። ከሽ ከሽ የሚል ቀርመሽ ነው የሚባለው በአረብኛ። ከሽ ከሽ የሚል ነው እንጂ የሚሆነው የሆነ ድርቅ ብሎ አልበላ የሚል ጥምዝዝ ያለ አይሆንም። አያችሁት? የሚያምር color ነው የሚሆነው። ዘይቱ ሲግል ጥበሱት፣ በቃ አለቀ። ከዛ በምትፈልጉት ዲዛይን ማቅረብ ትችላላችሁ። በጣም አሪፍ ነው። በረመዳን ከረመዳን ውጪም ሁሌም ነው የምሰራው ማለት ነው። በጣም ስለሚወዱ እንደምታዩት color ኡ እንደዚሁ ነው። በቢጫ የምግብ color አማካኝነት ነው። ግን አታብዙበት፣ በጣም ትንሽ ነው ያረኩት። አይታችሁት ከሆነ ቪዲዮን ከወደዳችሁት like፣ share፣ comment አስተያየታችሁን comment ስር ጻፉልኝ። ውድድ ነው ማረጋችሁ።